የምታዋርጂው? ማነው የምታዋርጂው? ይሄ እኔ እንደሰማሁሽ ማለት ነው። ተንፈሽ ትይና ለአንድ ሰው ታወሪና ተማም ገባሽ?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ፣ አላህ ሀገራችንን ሰላም ያድርግልኝ እላችኋለሁኝ። ዛሬ በአዲስ prank ተመልሼ መጥቼላችኋለሁ። Prank ኡ ምንድን ነው ካላችሁ prank ማረጋት ፎዚያ ነው። ፎዚያ ያለችው እዚህ እኛ ጋ ናት። ሰኢድም ወጥቶ አሁን ተመልሶ መጥቷል። ቤት ውስጥ ያለው ሰኢድ ብቻ ነው፣ እሱም መክተብ ነው ያለው። ፎዚያ ደግሞ ልጇን ልታስተኛ መኝታ ቤት ሄዳለች ማለት ነው። ልጇን አስተኝታ እንደተመለሰች ፎዚያን prank አረጋታለሁ። Prank ማረጋት ምንድነው ካላችሁ እሷ እኔን እስከዛሬ prank እያደረገች በጣም ታናድደኛለች። እኔን ማንም ሰው prank አያደርገኝም፣ እኔን ማንም ሰው አያናድደኝም ትላለች። ዛሬ ትናደድ አትናደድ አብረን የምናየው ይሆናል ማለት ነው። Prank ማረጋት ባልሽ እየጀነጀነኝ ነው፣ በባሏ ነው prank ማረጋት። ባልሽን ስርዓት ታስይዣለሽ አታስይዥ፣ ጓደኛ ስለሆንሽ ለአንቺ ስለማልደብቅሽ ልንገርሽ ብዬ ነው። ባልሽን ወደ ራስሽ ሰብስበሽ ትይዣለሽ ወይስ ምንድን ነው? ያለበለዚያ እኔ እያስቸገረኝ ነው ካላገባሁሽ እያለ እብድ እያለብኝ ነው። እኔ ግን ጓደኛ ስለሆንሽ ካንቺ ልደብቅሽ ስላልፈለግኩኝ እና ደግሞ የልጅሽ አባት ስለሆነ እኔ ታንቺ ተደብቄ የሆነ ነገር ማድረግ አልፈልግም እላታለሁ ማለት ነው። ግን በነገራችን ላይ እኔ ፎዚያን ባል አላውቀውም በአካል ማለቴ በአካል አላውቀውም። እኔ ወደዚህ እንደመጣው አልደረስኩበትም። እሱ ወደ ሌላ ሀገር ተሳፍሯል። በፎቶ ነው እሷ ነች ያሳየችኝ እና ማውቀው እኔ በፎቶ ነው ማለት ነው። እንግዲህ ፎዚያ ትናደዳለች አትናደድም አላውቅም። እንግዲህ ፎዚያ ተናዳ ሌላ ስሜት ውስጥ የምትገባ ከሆነ ፊቷን አይቼ ቪዲዮውን አጠር አድርግላታለሁ። የማትናደድልኝ ከሆነ ግን እየደጋገምኩ እየደጋገምኩ እያወራሁ ፎዚያን እብድ ነው ማደርጋት። እንግዲህ ተከታተሉ። ካሜራዬን ደብቄ እጠራታለሁኝ። ምን እንደምትል አላውቅም። አብረን የምናየው ይሆናል። አሁን በዚህ መልኩ ካሜራዬን አስጀምሬያለሁኝ። ፎዚያ ያለችው እዛ ክፍል ነው፣ ልጇን እያስተኛች። ፎዚያን እንደነገርኳችሁ ጠርቼ እንጭርጭር ስብድ ነው ማረጋት። ቪዲዮዬን እስከ መጨረሻው ድረስ ተከታተሉ። ፎዚያ፣ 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 ፎዚያን ጠርቼ መጥቻለሁ።
ቡናውስ?
ቡና ሱመያ ስትመጣ እናፈላለን ከአሱር በኋላ።
ከፍ ሱመያ እስከምመጣ? ሱመያ ሲጀመር ማታ 4 ሰዓት 5 ሰዓት ነው የምመጣው።
ለዛሬ ከአሱር በኋላ ትመጣለች። ምን ሆነሽ ነው? አስሬ ውሃ የምጠጪው? ሻይ ጠጪ። አንቺ እንግዲህ ሻይ ነው 10 ጊዜ የምትፈልጊው። ሻይ አፍሊና ጠጪ።
ወላሂ ማፍላት ራሱ ደበረኝ።
ኧረ ደበረሽ? አይ እንግዲህ አታዛጊብኝ፣ ቁጭ በይ፣ የሆነ ነገር እነግርሽ ነው።
የት ነው የሄዱት ልጆቹ? ማንም ቤት ውስጥ ያለ?
ማንም የለም ሰው የሚባል፣ አንቺ ነን የቀረነው።
እኔ ልወጣ ነው። ከላስ ናኮት እያጅልኝ እስኪ።
የት ነው የምትወጪው እባክሽ?
አውዝ ቢላህ ሚነሽ
ኧረ ፎዚያ አትዛጊብኝ። ስሚ ስሚ ፎዚያ፣ የሆነ ነገር ልነግርሽ ነው ግን
ወላሂ እኔ ምንም መስማት አልፈልግም በአሁኑ ሰዓት ምንም።
ግዴታ ነው፣ ግዴታ ትሰሚኝ ይገባል።
እንግዲህ ሀዋ ቁሚ። አዎ ወላሂ እኔ ወሬ ነው ያስጠላኝ። እስኪ ስልኬን አምጪልኝ ከዛ ክፍል በኋላ ተቀርታ ሰይድ አልወጣም እንዴ?
መጣ እኮ አንቺ ያስተኛሽ።
ሱመያን እዛው ነው ጥሏት የመጣው።
ስሚ ፎዚያ፣ የሆነ ነገር ልነግርሽ ነው ግን ሳትናደጂ አዳምጪ።
ወላሂ እኔ ራሴን እያመመኝ ነው።
አዳምጪ ፎዚያ፣ ይኸውልሽ እኔ አላቅም ብቻ እንዳጋጣሚ ከባለቤትሽ ጋር ተገናኘ።
አሪፍ ነው አበልመሽ።
ምን በልሜ በፌስቡክ።
አሪፍ ነው። ምን ችግር አለ? ትተዋወቃላችሁ።
ኧረ እስቲ ዝም በይ። እሱ አይደለም እኮ ችግር የሆነው አሁን መተዋወቃችን አይደለም፣ ግን የሆነ ነገር ተፈጠረ በመሀል ፎዚያ።
ምን አይነት ነገር?
ይኸውልሽ እኔ ባልሽ መሆኑን አላውቅም ታውቂያለሽ።
በአካል አላውቀውም።
በአካል አታውቂውም፣ ግን በፎቶ ታውቂዋለሽ።
ግን በፎቶ ነው።
እና ታዲያ?
እሱ መጀመሪያ ፎቶ የላክልኝ የሌላ ሰው ፎቶ ነው። እኔም ሌላ ሰው ነው ብዬ መጀንጀን ጀመርኩኝ። እሱም ሲጀነጀነኝ እኔም የጀነጀንኩት ነበረ። ያለሁትኝ አሜሪካ ነው። የት ነሽ ሲለኝ የመን ነኝ አልኩት። አውቅሻለሁ በዩቱብ ጥሩ ሰው ነሽ፣ ጠንክሪ፣ በርቺ፣ እኔ process ጨርሼ ወደ አሜሪካ ወስድሻለሁ ምናምን አለኝ። ከዛ እኔም እውነት መስሎ ጀነጀንኩታ ሰውየውን።
እና ታዲያ ምን ተፈጠረ?
ከዛ ስንጀናጀን ስንጀናጀን ስንጀናጀን፣ አሁን አይደለም እኮ የጀመርነው መጀናጀን፣ እኔ ዩቱብ ከጀመርኩ ጀምሬ ነው። ግን እኔ አንቺ ባለቤት አልመሰለኝም ፎዚያ።
ምን ማለት ነው እንደዚህ ማለት?
ምን ማለት ነው? ማለት ምንድን ነው? እየነገርኩሽ ነው። አስጨርሽኛ መጀመሪያ። ከዛ በኋላ እኔ እየጀነጀንኩት እሱም እየጀነጀነኝ እየጀነጀነኝ ፎቶ መላላክ ጀመርን። ፎቶ ስንላላክ የሚልክልኝ ሌላ ሰው ሌላ ፎቶ ነው። አንቺ አሳይሽ በፎቶ ሌላ ነው። እኔ እንዴት አንቺ ባል ነው ብዬ ጠረጥራለሁ። ከዛ በኋላ እኔም ያልሆነ ፎቶ ላኩኝ ለሱ።
ምን ማለት ነው ያልሆነ ፎቶ ማለት?
ያኔ ለሰው መላክ የሌለበት ፎቶ ተጀናጀን ተጀናጀን፣ እወድሻለሁ፣ አገባሻለሁ፣ ሞትልሻለሁ፣ አንቺ ጥሩ ሰው ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ እያለ ሲጀነጅነኝ እኔም ከዛ አልኩኝ በቃ እውነቱን ነው ብዬ እኔም ፎቶ ላኩለት።
ምን እያወራሽ ነው ግን? ታውቆሻል የምታወሪው?
አዎ ታውቆኛል። ግን አሁን እየነገርኩሽ ያለሁት ባልሽ መሆኑን ስላወቅኩኝ ነው። እንደ አጋጣሚ ውስጥ ገብቼ ላይ የእሱ ፎቶ አየሁ። ደንግጬ ስጠይቀው አዎ አለኝ። አንተ ይሄን እስከ ዛሬ ላከው ማነው ስለው ወንድሜ ነው ያለኝ።
ምን ማለት ነው ወንድሜ ማለት?
የላከው ፎቶ እሱን አይደለም መጀመሪያ።
እና ታዲያ የወንድሙ ፎቶ ሊላከልሽ?
አዎ።
እንዴት?
እኔ ምን አሳወቀኝ? ምን እንዴት አለው? ከዛ በኋላ እንደ አጋጣሚ ደግሞ ሳየው የእሱ ፎቶ አለ። እንዴ ፎዚያ ባላለን እንዴ ብዬ ሳይ እራሱ ያንቺ ባል ነው።
እና ምን ተፈጠረ? ፌስቡክ ላይ ወጣሽ። ፌስቡክ ላይ ወንዶች ሴቶቹም ወንዶቹም ይጀናጀናሉ። አወራሽ አወራሽ። ታዲያ ምን ተፈጠረ? ምን ይጠበስ? እስከ ዛሬ አብረሽ ስታወሪ ነበረ። መሽ ነገርሽኝ?
እና እኔ እስከ ዛሬ አውቀዋለሁ እንዴ? እስከ ዛሬ እኔ አውቀው ነበር እንዴ?
እና ታዲያ خلاص ምን ተፈጠረ ታዲያ? አሁን
ምን ተፈጠረ? አሁን ምን እንደተፈጠረ ንገርሽ።
እና
የእውነቱን አገባሻለሁ አለኝ። አንቺ ምን ታደርጊያለሽ?
ምን ማለት ነው እንደዚህ ማለት?
ምን ማለት ነው እንደዚህ ማለት?
እንኳን ደስ ያለሽ።
ያንን ፎቶ እኔ የላኩት ፎቶ መጥፎ ፎቶ ነው።
እና ምን ላድርግሽ?
አንቺ ፎቶ እያስፈራራኝ ነው። ሚዲያ ላይ
ማለት ነው። አንቺ ምን ሆነሽ ነው ለወንድ ያልሆነ ፎቶ የምልኪው?
እና እኔ ምን አሳወቀኝ ነው? እውነተኛ ወንድ መስሎኝ ነው።
እንዴት እውነተኛ ወንድ ለማታውቂው ወንድ ነው እንዴ ዝም ብለሽ ፎቶ የምልኪው?
ስንት ወር ተጀናጀን መሰለሽ፣ ተጀናጀን አወቅኩት ብዬ ላኩለት። ከዛ በኋላ አሁን ምን እንደተፈጠረ ታውቂያለሽ? እሱ እንደዛ ማድረጉን የማይተው ከሆነ ሁለታችሁንም ነው እኔ የማዋርዳችሁ። እስከ ዛሬ ያወራ
ለምን ነው አንቺ የምታዋርጂው? ማን ነው የምታዋርጂው? ይሄ እኔ እንደሰማሁሽ ማለት ነው። ትንፈሽ ትይና ለአንድ ሰው ታወሪና ተማም ገባሽ? ትሰሚኛለሽ? ትሰሚኛለሽ? አዋ እኔ እንደሰማሁሽ ማለት ነው። አንድ ሰው ፊት ለፊት የሱስ ስም ትጠሪና አንቺ የማትረቢ
ልንገርሽ እውነቱን እንግዳ እንደዛ ከሆነ ያወራው እያንዳንዱ record አለኝ። በሚዲያ ላይ ለቅቄ ጉድ ነው የምሰራው።
ተሐዳሽ ተሐዳሽ ወንድ ነሽ፣ ወንድ ነሽ።
ታያለሽ፣ ታያለሽ፣ ታያለሽ።
እስኪ አድርጊው ወንድ ቀሚስ ሱሪ ለብሰሻል።
አደርገዋለሁ። ፎቶም አለኝ ፎቶ እንደማላረገው አንቺ ታያለሽ፣ ፎዚያ እንደማላረገው ታያለሽ። አንቺ ጓደኛ ብዬ ስለነገርኩሽ አንቺ እኔ ላይ ዋደፋሽ ውሃ ቀርቶ ለምን ሌላ ነገር ለመድፋት አትሞክሪም? እስኪ የዛኔ ምን እንደምታመጫ አሳይሻለሁ።
አድርጊውና አይሻለሁ። ወላሂ ሹፊ ይሄን ጥርስሽን ነው ለቅሜልሽ።
ያኔ ጥርስ ማን እንደሚለቅም ከሁለት አንዳችን እናያለን። ያማ እፊትሽ አግብቼ ጉድ አሳይሻለሁ።
ጭራሽ አግብተሽ
ታያለሽ። አዎ ያ አግብቼ አሳይሻለሁ። ያ ሚዲያ ላይ ለቅቄ ሁለታችሁንም ምን እንደሚውጥሽ አይሻለሁ። አንቺ የልጅሽ አባት እንደዚህ አይነት አሳፋሪ ነውር ከሰራ ያኔ እስኪ አንቺ እኔን ምን እንደምታደርጊ አይሻለሁ።
እሱን እናያለን።
አንቺ እኔ ለአንቺ አዝኜ በነገርኩ አንቺ ነገር እና ዝም በይ አርፈሽ ብታዳምጪ ነው የሚሻልሽ።
አሁን አፍሽን ዝጊ ወደዛ። የማትረቢ
ታያለሽ ፎዚያ
ምናምን ወይ
خلاص ነይ ቶሎ በቃ ፎዚያ prank ነው። ነይ ፎዚያ ፎዚያ። خلاص እምቢ ብላኛለች። ቅንጭላቴ ሁሉ አድምጣኛለች እኮ ቦጫጭቃ። ፎዚያ ባላኔ ፎዚያ ፎዚያ ባላኔ።
ወላሂ ይሄን እንትን ታጠፊያለሽ። ይሄን ቪዲዮ ለቃለሁ ብለሽ በጭራሽ እንዳታስቢው።
በጭራሽ ይለቀቃል። ይሄ prank ነው።
Prank ም ሆነ ምንም ሆነ አትለቂው።
እና ይሄ prank ነው፣ ይለቀቃል።
አትለቂውም።
እሺ በቃ ፈቃደኛ ካልሆንሽ አልለቀውም። ግን ይቅርታ አድርጊልኝ። ካሜራ ይሽ መጀመሪያ ካሜራ እኔ ለራሴ ያሳመመሽኛል። ካሜራ ይብሻሉ ካሜራ
ካሜራ
እና ፎዚያ prank ነው፣ prank ነው። ካሜራ እንዳትሰብሪ ፎዚያ፣ ካሜራ
ወላሂ ልቀቂ
ፎዚያ። እንግዲህ ማለት ነው ፎዚያን በዚህ መልኩ አናድጃት አናድጃት አንጨርጭሬያታለሁኝ። ግን ይቅርታ ለመጠየቅ ቪዲዮ ከቀረጽኩ ከ10 ደቂቃ በኋላ ነው የተመለስኩት። ለምን ይቅርታ አላደርግም አለች። በጣም ነው የተናደደችብኝ። እዋት እዚህ ጠጋቢ ወደዚህ።
ኧረ እባክሽ ይኸው ተጠጋሁ።
አዋት እስኪ ፎዚያም እንደምትመስል በባሏ ነው ዛሬ የመጣሁባት።
አሰላሙ ወራህመቱላሂ ወበረካቱ።
ቅንጭላቴን ብላ ልገለኝ ነበረ።
ውድና የተከበራችሁ የሀዋ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ እላችኋለሁ። እኔ ሰላም ነኝ አልሐምዱሊላሂ ረቢል ዓለሚን። እናንተም እንኳን ሰላም ሆናችሁ አላህ በያላችሁበት ሰላማችሁን ያብዛ እላችኋለሁ። አስቀድሜ በጣም ይቅርታ እኔ ራሱ ለምን ይቅርታ ልጠይቃችሁ ፈልጋለሁ። ለምን በጣም አናዳኝ ነበር። ያው እንግዲህ በእናንተ ፊት በጣም አዋረደችኝ።
ግን ምን ተሰማሽ? Prank ተደርገሻል አይደለ?
አንቺ የተረገምሽ አዛዝናኝ ነው እንጂ ይሄን ቪዲዮ እንዳትለቂ እላት ነበር። ግን ደግሞ አዲ ነው ለምን በቃ አስባበት ስላደረገችው ኢንሻአላህ እኔም አንድ ቀን ታንቺ ላይ ከፍላለሁ።
አንቺ ሽንጥሽን ይዘሽ ከሱመያ ጋር አይ ምን ትይ ነበር። ሽንጥ መያዝ እንዴት እንደው ዛሬ አወቅሽ አይደለ?
እና እንደዚህ እላችኋለሁኝ።
ግን prank ተደርገሻል አልተደረግሽም?
ያኔ
ተደርገሻል እንጂ ምን ያኔ ሰው በሌለበት አንቀሽ ልገሊ ሆ።
Prank ተደርጌያለሁ። አዝኜላት ነው የተውኳትኝ።
ግን በነገራችን ላይ እኔ ባሏን አላውቅም። ባሏን በአካል አላውቀውም። በፎቶ ነው እሷ አሳይታኝ ነው የማውቀው እንጂ እኔ በአካል አላውቀውም ምን እንደሚመስል አልደረስኩበትም። እኔ እዚህ ስመጣ እሱ የለም ማለት ነው፣ ወደ ሌላ ሀገር ተሳፍሯል። ግን አላውቅም በፎቶ ብቻ።
ትጀነጅኘው ነበር።
ኧረ አላደረገውም፣ አላደረገውም።
አንቺ ነውረኛ።
አንቀሽ ልገል
የሰው ባል መጀንጀን በዚሁም ትምህርት ይሁንላችሁ ሴቶች፣ ሴቶች የሰው ባል የምጀነጅኑ ሴቶች
አዎ፣ አንድ ቀን ሚስጥር ከወጣ
አላህን ፍሩ። ምነው ኧረ እንደው ነውር ነው እንዴ? ነውር ነው፣ ነውር ነው።
እኔን እንዳነቀችኝ አይታችኋታል አይደለ?
እንላችኋለን።
እንደዛ አድርጋ ንቅ አድርጋ ነው የምትገለው።
ስንት ላጤ ሞልቶ እያለው የሰው ባል
ግን የሰው ባል የሚጀነጅን ሰው ጥፋተኛ ወንዱ አይደለም፣ ሴት ነው ጥፋተኛ።
ሴቷ ናት
ለምን ወንድ ልጅ ሀጅ ነው የታወቀ ነው። ከስንት አንድ ካልሆነ ሁሉም ይሄዳል። ግን ደግሞ ባለትዳር መሆኑን እያወቅሽ ሆነ እያላወቅሽ የምታረጊው ነገር አለ። ባለትዳር ወንድ ወደ ራስሽ ለማምጣት የምታረጊው እሱ ሳይሆን አንቺ ነሽ። ለዚህ ነገር ተጠያቂ የሚሆነው ሴት ነው እንጂ ወንድ አይደለም። እና ከእንደዚህ አይነት ነገር አላህ ይጠብቀን ነው የሚባለው። እና ብቻ ዛሬ ፎዚያን እኔ ተሳክቶልኛል፣ ደስ ብሎኛል። ወላ እሷ ብትናደድም እኔ ግን ደስ ብሎኛል። ለምን እሷ ከሱመያ ጋር ከሰኢድ ጋር ተኛሽ ብለሽ ሱመያን ያስደለቅሽብኝ ማስደለቅ ትዝ ይልሻል? ያንን ከፈልኩኝ እኔ ያንን prank ቤት
እንደው በዛሬው ቀን እንደዚህ ፊቴ ይሄን በመሰለበት ቀን prank ሰውን ያደርጋል ሰው።
ይኸው ነቃሻ ፊቴ እንደዚህ መስሏል ብለሽ መይተው ሻንቅሽ ልገልኛል ነበር እና ማለት ነው የዛሬው ይኸው የአፍንጫዋ ጌጥ ጠፍታባት እየፈለገች ነው አጎንብሳ። አይ ጉድ!
በቃ እንግዲህ
እና የዛሬው prank ኣችን ይህንን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።